ውዴ ቶሎ በል እንጂ በጣም ረፍዷል እኮ እንዴ።
እንዴ ምን ሆነሻል ማዬ? ሰዓቱን አላየሽም እንዴ? ገና እኮ ነው።
ወይኔ ጉዴ! ማታ ያየሁት ህልም እንዴት እንደሚያስጠላ እና እኮ ከአለቃ ጋር እንዳትጣላ በጊዜ ግባ ብዬ እኮ ነው።
አቤት አቤት፣ የኔ ፍቅር በጣም ነው እኮ የምታስቢልኝ። እስኪ
እና ለአንተ ለባሌ ያላሰብኩ ለማን ላስብ?
በቃ ልውጣ። አንቺ ዛሬ ምንድን ነው የምታደርጊው?
ሀና ጓደኛዬን ታውቃት የለ?
አዎ አውቃታለሁ።
እሷን እዚህ ቤት የምትመጣ ቀጠሮያታለሁ እና ከእሷ ጋር ዘና ስለምውል።
አዎ፣ ግን አሪፍ ጊዜ እንደምታሳልፉ አልጠራጠርም።
በሚገባ ልጅቷ በጣም ጨዋታ አዋቂ ናት።
ወይ ማይ፣ አታርፍድ እያልሽ ራስ ታስረፍጅኛለሽ።
በቃ ሂድ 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 ሂድ።
አደራሽ ቤቱን አደራሽ። እሺ።
የኔ ፍቅር ሼቦ ሄደልን አይደለ? እስካሁን ምን አባቱ ያደርጋል? አመናጭቀሽ አታባሪልኝም ነበር?
ምን አስቸኮለ? እኔ እንደሆን ያንተው ነኝ።
Serious?
ደግሞ በጣም ናፍቀኸኛል።
እኔ ስሆን
አዎ።
የኔ ጣፋጭ። ደከመኝ፣ ጭራሽ ነው ደከመኝ።
እና ምን ስላለ የኔ ተወዳጅ?
ያው ያስለመድሽኝ ነው።
ገንፎ ነዋ፣ ለዛውም የቡላ ነዋ የኔ ውድ።
ግን እኮ በዚህ ከቀጠልኩ ፍርጥምጥም ብዬ የኢትዮጵያን ቅርጽ ተወዳዳሪዎች ነው ማስነቀው።
በደንብ ነዋ። ያው እኔ እኮ ዶሮ የማልሰራልህ ሽንኩርት ስልጥ ስለሚያቃጥለኝ ነው።
አረ ምን ብወጣሽ እንዴ! ምን ሆነሽ ነው? እንደ ድሮ ውሽማ ዶሮ ወጥ ምናምን። ይኸውልሽ የድሮ ውሽሞች እኮ በአጥር ምናምን jump ብሎ ገብቶ ምናምን ተሰቃይቶ ምናምን እኮ ገባ ወጣ ስለሚሉ ነው። እንዴ እኔ እኮ አሁን ደረቴን ነፋ አድርጊ በቀጥታ በፊት ለፊት በር ነው ደረቴን ነፍቼ የምገባው አይደል?
ስለዚህ በበር ለገባ ፈጣጣ ገንፎ በቂ ነው ነው የምትለኝ?
አንቺን አላስጨንቅም ብዬ ነው እንጂ ታውቂያለሽ፣ እኔ ነኝ የመሰለ ሸበላ ዶሮ ወጥ ሲያንስብኝ ነው።
አውቃለሁ የኔ ውድ፣ ግን ዛሬ ሼቦ በጊዜ ስለሚመጣ መሄድ አለብን።
ምን እያልሽ ነው? ነው ማይ እንዴ ዛሬ አብረን ቀን ሙሉ እንውላለን አልሽኝም እንዴ?
አዎ ሀና ቤት ስለምትመጣ ለእኛ ጥሩ አይሆንም። ባይሆን ሌላ ቀን እናደርገዋለን። እሺ?
ካልሽሽ ታውቂያለሽ፣ ግን ሼባውን ሳየው ጥርሱ አራግፍለት አራግፍለት እንደሚለኝ ታውቂያለሽ። የምሬን እኮ። ቆይ ቆይ፣ እኔ የምልሽ ማይ፣ ለምንድን ነው እሱን forget አድርገሽ ከኔ ጋር የማትኖሪው? የምሬን እኮ ነው።
አይደል? አንተ በምን ታኖረኛለህ? በምላስህ?
አረ ንግግር አፍ ያለው ያግባሽ ወይስ ገንዘብ ያለው ብሎ የጠየቁሽ አንቺን ነው እንዴ?
መቼም አፍ ያለው እንደማልል ግልጽ ነው።
ማይ ምን ሆነሻል ዛሬ? እኔን ለማበሳጨት ነው እንዴ ቆርጠሽ የተነሳሽው?
ቆይ እንጂ ላገንፋልህ።
አልበላም። ራስሽ አገንፍሰሽ ቀስ እያልሽ እያረፍሽ ቢዩ። እሺ።
ቆይ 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 ቆይ።
ምንድን ነው?
የሞተረኛ ልብስ ልበስ፣ ሰዎች አይተው እንዳይጠረጥሩ።
አቦ ማይ ውሽምነት ግን ደስ አይልም። እሺ።
በል መሆን ካማረህ ሰራ ሰራ አድርግና ቤትና መኪና ግዛ።
እንዴ ምን ሆነሽ ነው ማይ ዛሬ ወረድሽብኝ? እንዴ በዛ ነገር ዛሬ አልተመቹሽም እንዴ?
እንዴ ዋይ ማይለባ፣ አንተ እኮ በዚህ ነገር አትታመመ።
የምርሽ ነው? በሂጂና ሹራቡን አምጪልኝ።
እሺ።
ለብድ እኮ ነው። ሂድ ሂድ።
በቃ እሺ፣ ለማንኛውም እወድሻለሁ። አጭዊልኝ።
አይ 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 አንቺ አይ ተይ፣ አሁን እዚህ ጋር faint ሰርቼ ብሞትብሽ ምን ትጠቀሚያለሽ? እኔ
ሂድ፣ አንተም አትሞትብኝም።
አትሞትብኝም? ቆይ በሞትብሽ ምን ታደርጊያለሽ? ምን ታደርጊያለሽ በሞትብሽ?
ውይ ፈጣሪ አድርገው። እኔ ያላንተ አሁን መኖር እዚች ምድር ላይ በጣም ነው የሚከብደኝ።
አይደል? ተይ በእናትሽ አታስለቅሽ።
ያው ከሞትክብኝ ቢጫ ቆቤን አድርጌ እንደ ሰብልዬ ገዳም ነው የምገባው። ቶምዬ፣ እውነቴን ነው።
የኔ ቆንጆ፣ ኤልያስን ሸውቼው ነው የመጣሁት እና ቶሎ ቶሎ እና ወደ ስራ ልመለሳ።
እንዴ ስታየኝ ሰነፍ ቆሎ መስላለሁ እንዴ? ስታገኘኝ የምዘግነኝ?
እሺ ምን ላድርግ?
መጀመሪያ የተለመደውን ስጦታዬን።
እሱማ ይልሻለሁ የኔ ቆንጆ። ደግሞ ናንቺ ያ
አመሰግናለሁ ሸኮሌ። ቆይ ግን አንተ መቼ ነው ተረጋግተህ ነገሮች የምታደርግ?
ቆይ ለዚህ ምንድነው መረጋጋት የሚያስፈልገው? እንፍጠን የኔ ቆንጆ።
መረጋጋትም አለብህ እኮ፣ ያው እንደዛ ካልሆነማ ነገሮች ሁሉ አይስተካከሉም።
ኧረ ቸኩላለሁ ማይ፣ ቢሮ እኮ ብዙ ስራ እየጠበቀኝ ነው። ከአንቺን ለማግኘት አለ እንዴ የመጣሁት። ቶሎ ቶሎ ብለህ እንሂድ ወደ ስራ የኔ ቆንጆ።
ምን?
አለቃ ያዘዘኝ ስራ አለ ብዬ።
ይሻላል። ልትሄድ ነው?
አዎ ቸኩላለሁ ማዬ፣ ስራ ረፍዶብኛል።
ውይ አንተ ቸኩላ ያልሄድክበት ቀን መቼ ነው? ውይ።
ሲፈጥረኝ ሁሉም ነገር ላይ ፈጣን አድርጎኝ ነው። ታውቂያለሽ።
ቢያንስ እንኳ ያችን ነገር ልጋግርልህ።
ማዬ እኔ እኮ ቂጣ አልወድም። አንቺ እንዳይከፋሽ ብዬ ነው እንጂ እኔ ደግሞ ዳቦ ነው የምወደው። ዳቦ ነው አግኝቻለሁ።
ታዲያ አትናገርም ነበር እንዴ? ጨጨብሳ ሰራልህ ነበር እኮ።
አይ ማዬ፣ አልሸሹም ዞራል እኮ፣ ያው ቂጣ ቂጣ ነው አይደል እንዴ? በቅቤም ታሸ በዘይትም ታሸ ያው።
ዛሬ ደግሞ ምንድን ነው ምግብ የሚባል ነገር አያሳየኝ ብላችኋል።
እንዴ ማናማ?
ማለት አንተና ኤላ፣ አንተና ኤላ ናቸው።
ኧረ እሱማ እኮ ሁሌ የምትቋጥሪለት ምሳ አንድ አይነት ስለሆነ ተሳቆ ብቻውን ነው እኮ የሚበላው።
ኧረ እባክህ እንደዛ ከሆነ ራሱ ሰርቶ ይቋጥራ።
ወይ ጉድ! በቃ እሺ አትናደጂ።
እኔ የምለው ቅድም ቸኩያለሁ ያልከን ነበር እንዴ? አትሄድም?
ማይታይ ግን ከዚህ በኋላ ግን ባልመጣ ጥሩ ነው። ምክንያቱም ኤልያስ ከመጣብኝ ጉድ ነው የሚሆነው። ገባሻ? እየፈራሁ ነው። በቃ ገባሻ? ይህ ነገር ብንቀንሰው ውጪ ብንገናኝ ምናምን አይሻልም?
አታስብ፣ እኔ እንደሚሆን አደርገዋለሁ።
በቃ ማዬ፣ ቻው ቻው። እሺ የኔ ውድ፣ ቻው ቻው።
እንዴ?
ምነው?
ቆይ ያለ ቀበቶ ነው እንዴ የመጣኸው?
ወይ የኔ ነገር ቀበቶ። እሺ እስኪ ቶሎ በእናትሽ፣ ማይ አንቺ የምትስቃለች እንጂ ረፍዶብኛል። በእናትሽ ወይኔ ወይኔ ወይኔ። ማይ ቶሎ በይ በእናትሽ። ቻው ቻው ማይ፣ ማይ፣ ቻው ቻው።
Hello፣ ወይ ጓደኛዬ፣ እንዴት ነሽ? አለሁልሽ። አዎ ዛሬ ሁሉንም በጊዜ ነው እባክሽ ያስተናገድኳቸው።
እንዴ እመጣለሁ እንጂ። ያ መላጣ ሰውዬ ግን እንዴት አባቱ ነው የሚያምረው እባክሽ። እንዴ ምን ሆነሻል? እኔ ማሂ ፈልጌ ያጣሁት ነገር የለም። እባክሽ ጎረቤት ህፃን እያለቀሰ ነው። እባክሽ በኋላ እደውልልሻለሁ። ኤልያስ እየመጣ ነው። በቃ እደውልልሻለሁ። እሺ ቻው።
የኔ ውድ ማይ።
ወይ እንዴት ነህ? ደህና ነህ?
አለሁልሽ። ኡፍ፣ የዛሬው ቀን በጣም አድካሚ ነበር።
ምነው የኔ ፍቅር ስራ በዛብህ እንዴ?
አዎ ከምልሽ በላይ። ባይገርምሽ ቶማስ የሚባል ጅል ማለት ነው የሆነ ሰዓት ላይ ማለት አሁን መጣሁ ብሎ በዛው ጥፍት ብሎ ማለት ነው ቆይቶ ይመጣል።
እንዴ ታዲያ የቶማስ በዛው መጥፋትና የአንተ ስራ መብዛት ምን አገናኘው?
ያገናኘዋል እንጂ እንዴ ስራ አይደለ እንዴ? ያው ስራውን በስርዓት ካልሰራ ማለት ካለቃው ጋር ይጣላል። እኔ ደግሞ ማለት ነው ያን እንዳይጣሉ እሸፍንለታለሁ።
የኔ ባል የዋህ እኮ ነህ።
እንዴ ውዴ ግድ ነው። ቶማስ ጓደኛዬ ነው። ይኸውልሽ እኔ ደግሞ የእሱን ጉድለት መሸፈን አለብኝ።
አዎ ልክ ነህ። ጓደኛ መደገፍ አለብህ። ደግሞ ዝም ብዬ ሳስበው ቶማስ ጥሩ ሰው ይመስለኛል።
አዎ ጥሩ ሰው ነው። አሁን አሁንማ እኔ ደግሞ ቤት ይዤው መጥቼ አላውቅም። ሰሚኛለሽ? ሁሌ ነው ስለ አንቺ የሚጠይቀኝ። እንዴት አይነት ጥሩ ሰው መሰለሽ! አይ ቶማስዬ ፍቅር የሆነ ሰው ነው።
ኧረ እና ሌላ ምን አዲስ ነገር አለ?
ሌላ አዲስ ነገር ይኸውልሽ እስካሁን ከአንቺ ምንም የሰማሁት ነገር የለም። እኔ ምን ችግር እንዳለም አላውቅም።
ስለምኑ?
ይኸውልሽ ዝግጁ አይደለሁም እያልሽ ማለት ነው ብዙ ጊዜ ታገስኩኝ። እኔ ደግሞ ከአንቺ ነው መስማት የምፈልገው።
ውይ ይሄ ንዝንዝ ደግሞ ሊጀምር ነው። አሁንስ እንደው ምርር ነው ያለኝ ምርር።
ምን ማለትሽ ነው ማይ? ቆይ ደግሞ ልንገርሽ፣ እኔ አንቺን ለማበሳጨት አይደለም ይሄን ጥያቄ ያቀረብኩት። ስሚ፣ ተገቢ የሆነ ጥያቄ ነው ያቀረብኩት። ምን ሆነሽ ነው?
ይኸውልህ እኔ አሁን ላይ ልጅ መውለድ አልፈልግም። አለቀ።
እኮ ለምን?
ይኸውልህ ስለማያስፈልግ ነው። በሚያስፈልገኝ ሰዓት እወልዳለሁ። ደግሞ ከልጅ ምንም ቁም ነገር አይገኝም። በቃ አለቀ።
ማዬ፣ ትዳራችን ምንም እንከን የለበትም። ደግሞ በልጅ ካልተባረከ ምን ጥቅም አለው?
በልጅ ካልተባረክን ምን ጨርሰዋ።
አረ በቃ ተረጋጊ። እንዲህ ለምን ይሄ ነገር ማለት ነው ስሜታዊ እንደሚያደርግሽ አላውቅም። በቃ ተይው፣ ሌላ ጊዜ ስትረጋጊ በደንብ አድርገን እናወራበታለን።
ይኸውልህ ከጨረስ ገብቼ ልተኛ።
እሺ ተኝ። የኔ ውድ፣ እኔ ነበርኩኝ እኮ ከእንቅልፍሽ ቀስቅሼ surprise ማድረግ የሚገባኝ።
ኧረ እንደዚህ በቁርስ ብቻ ልትፋታኝ ታውቃለህ፣ ልደቴ እንደደረሰ።
አውቃለሁ የኔ ሚስት። ለእሱ ደግሞ ሌላ surprise የሚሆን አለ።
ያው እንደምታውቀው እኔ surprise እወዳለሁ።
በይ አሁን ቁጭ በይና ቁርሳችንን እንብላ።
አመሰግናለሁ። ግን የረፈደ አልመሰለህም? በጣም እኮ ሰዓት ሄዷል።
አዎ የኔ ውድ ረፍዷል። ግን ይኸውልሽ ቁርስ አቅርቤ አብረኝ ሳትበላ ሄድክ ብለሽ እንዳታኮርፍብኝ ብዬ ነው።
ኧረ አልቀየምም፣ ከሰራህልኝ በቂ ነው።
እሺ እንደዛማ ከሆነ በቃ ልሂድ። ቻው የኔ ውድ። ቻው በይሽ እናቴ። ሰላም ሁኚ።
እሺ። ዛሬ ዴባ ቀንቶታል። አሪፍ ቁርስ ነው የሚጠብቀው።
Hi ማን እንደመጣ ተመልከቺ። ሹክክ ብዬ ሲወጣ ጠብቄ አልመጣም መሰለኝ። እንዴት ነሽ?
አሪፍ ቁርስ፣ አሪፍ ቁርስ ሰርቼልሃለሁ።
የምን ቁርስ ነው? እኔ ቁርስ አልጠብቅም። በጣም ነው የራብሽኝ።
እውነት?
አልራብኩሽም? አልናፈኩሽም?
በጣም ያፈከኝ።
የምን አባቱ እንግዲህ።
አቤት። ምን ነው ኤላ ተመለስክ?
ማለት የቢሮ ቁልፍ ረስቼ መጥቼ ነው፣ ግን ድምፅ ነገር የሰማው መሰለኝ።
የት? እዚህ? ኧረ የምን ድምፅ? ኧረ ምንም ድምፅ አልሰማህም።
እርግጠኛ ነሽ?
አዎ አዎ፣ እርግጠኛ ነኝ።
እሺ በቃ የኔ ውድ ይቅርታ፣ ልሂድ በቃ።
እሺ እሺ እሺ።
ትሿል ምን ሆኖ ነው ግን? አውቋል አውቋል፣ እርግጠኝነት አውቋል።
አይጠረጥርም ኤላ፣ አንተ ላይ አይጠረጥርም።
የምርሽን ነው?
እውነቴን ነው።
ድምጻችንን ሰምቷል።
አልሰማም ኤላ፣ እንደዚህ አይነት ነገር እንትን አይልም። አሳምኜዋለሁ። እኔ ችግር የለውም።
ጉድ ሆነን ነበር እኮ። ወይኔ አልቆልናል ብዬ ነበር።
በጣም ነበር ነገር።
እኔ በእናትሽ፣ እኔ በእናትሽ።
ማሂ እንዴት ነው ትዳርሽ? እንዴት ነው አሁን ላይስ? እንደ ድሮ ነሽ?
አይ ጥሩ ነው።
እና አሁን እንደ ድሮ ትማግጫለሽ ምናምን?
እሱ ማየት ይቀራል ብለሽ ነው?
አልተውሽም። በቃ ይሄን ነገር ተይ ብልሽ አልሰማም አልሽኛ።
እባክሽ ምን ላድርግሽ?
ትዳርሽ እንዲፈርስ ነው የምትፈልጊው?
እሱ እንደሆነ ጠዋት ስራ ይሄዳል፣ ማታ ይመጣል። በቃ ይሄ ነው።
እኮ መታመን አለብሽ። ቢይዝሽስ አንድ ቀን?
አይዘኝም። ምክንያቱም እሱ ኤላ እኔን በጣም ነው የሚያምነኝ፣ ያምነኛል።
ወይኔ ያምነኛል ብለሽ አትጠራጠሪ። አንድ ቀን ቢይዝሽ ሌላ ነገር ነው የሚፈጠረው።
እባክሽ አንዳንዴ ወጣ ብለሽ ዘና ማለት አለብሽ። ቀየር አየር መቀየር አለብሽ።
ትዳር እኮ መከበር ነው። አንቺ እኔ በአንቺ ህይወት እንዴት እንደምቀና፣ ምን አጎደለብሽ?
ማለት እኔ አሁን ሁሌ ይሄን ሙዝ ብቻ ቢስልሽ ብልሽ ደስ ይልሻል?
ምን ማለት ነው?
አንዳንዴ ወጣ ብለሽ ትቀይራለሽ።
ተሳስተሻል፣ እውነት ተሳስተሻል። ተከበሪ፣ ተይ፣ ተርፈሽ ተቀመጭ። አንቺ ልጅ ተይ። የወደፊት ህይወትሽ የበፊት ህይወትሽ ነው መኖር የምትፈልጊው?
የኔ ቆንጆ አንዳንዴ ሁሌ ቤት ታስረሽ መዋል የለብሽም። ወጣ ብለሽ ዘና ማለት አለብሽ። Relax ማድረግ አለብሽ።
እና መማገጥ
ያው እንግዲህ ምን ታደርጊዋለሽ?
ምን ማለት ነው? አንድ ቀን የያዘሽ ለት ግን እኔ የለሁበትም።
አታስቢ፣ እሱ አይዘኝም። ምክንያቱም ኤላ ጅል ነው።
ማለት ጅል ነው?
እሱ እኮ ታማኝ ነው። አንቺን
የት ነበርሽ?
በለ ቁጥጥር መሆኑ ነው።
እንደዛ እንኳን ማለት አይደለም። ከስራ በጊዜ መጥቼ ከአንቺ ጋር ለማሳለፍ ብሞክርም ቤቱን ዘጋግተሽ የለሽም።
አዎ ሀና ጓደኛዬ ጋር ሄጄ ነበር። እሷ ጋር ነበርኩኝ። ለዛ ነው።
ቆይ ቆይ፣ አንቺ ልጅ የሆንሽው ነገር አለ እንዴ?
ማለት አልገባኝም።
አሁን አሁንማ ከኔ ጋር ማሳለፍ አትፈልጊም። አልጋ ላይ እንኳን ለስሙ ነው የምንተኛው እንጂ ማለት ነው ምንም አይነት ስሜት የለሽም።
እና እንዴ አንዳንዴ ልትረዳኝ ይገባል።
እሱም ብዬ እኮ ነው ዝም ብዬ የተቀመጥኩት። አሁን አሁን ግን ሳይሽ ማለት ነው የሆነ የደበቅሽኝ ነገር አለ ብዬ ነው የማምነው።
አረ ምንም እኔ የደበቅኩ ነገር የለም ኤላ።
እኔ አላሳፍርሽም ብዬ ነው እንጂ ማለት ነው ሀና መንገድ ላይ ሳገኛት ሰላምታ እንዳደርስላት ነግራኝ ነበር።
ማለት እኔን እየጠረጠርከኝ ባልሆነ።
እኔ እንደዛ አላልኩም። ባህሪሽ እየተቀየረ ነው። ችግር ካለ ደግሞ ንገሪኝና ማለት ነው መፍትሄውን እንፈልግለት።
እጭ አሁንስ አንተ ጭቅጭቅ ነው የሰለቸኝ። እዛው ኡፍ።
ይሄ ጭቅጭቅ አይደለም ልንገርሽ፣ ልክ ያልሆነና የተፈጠረ ችግር ካለ ማለት ነው ተነጋግረን መፍታት አለብን።
እንግዲያውስ ልክ ያለው ነገር አለ ብለህ ካሰብክ እዛው ከራስህ ጋር ተሟግተህ ፍታው። እሺ እኔ አይመለከተኝም። እጭ አስጠላኸኝ አሁንስ።
ቆይ ግን ለምንድን ነው ከኤልያስ ጋር የምትኖሪው?
በጣም ጥሩ ጥያቄ ነው። ለምን እንደምኖር ታውቃለህ? ከሱ ጋር cheat ባደርግበትም ባላደርግበትም አያውቅም። ሁለተኛ ደግሞ በዚህ ሂድ፣ በዚህ ውጣ፣ በዚህ ግባ ስለው እሺ ብሎ ስለሚታዘዘኝ ነው።
እሱስ ልክ ነሽ። በዚህ ጊዜስ እንደዚህ አይነት ባል አይገኝም።
አንተስ እንደሱ አይነት ባል አትሆንልኝም?
ማዬ፣ ለአንቺ ህይወቴን ይሰጣሉ፣ ግን cheat የምታደርጊ ከሆነ እሱን አልታገስም።
ግን እኮ ኤልያስ አያውቅም እንጂ ቢያውቅ cheat እያደረኩበት ዝም ይለኛል ማለት አይደለም። በዛ ላይ ደግሞ እኔ ባል እንዳለኝ እያወቅህ አይደል እንደ የገባህበት።
ከሌላ ሰው ጋር ነው እንጂ ኤልያስማ ባልሽ ነው። እሱ ቀድሞ ስላወቀች ልወቅሰው አልችልም።
ታውቃለህ፣ በጣም ነው የሚጨነቅልህ። አንተ እኔ እዚህ ጋር በምትመጣበት ሰዓት እሱ እዛ ያንተን ስራ ይሰራል። ምስኪን ኤልያስ።
ምን ታደርጊዋለሽ? ህይወት እንደሆነች ውጣ ውረድ ናት።
ከዚህ በኋላ ግን እዚህ ባትመጣ ጥሩ ነው። ኤላ የት ገባሽ የት ወጣሽ እያለ ጥያቄ አብዝቶብኛል።
አይ እሱ እንኳን የባሎች ባህሪ ነው። ብዙ አትደንግጭ።
በቃ ወደ ስራ ተመለስ። ተኝተህ ቀረህ እኮ። ለማንኛውም ለውጥ ካለ አሳውቅሃለሁ።
በቃ የኔ ፍቅር፣ እኔም ልሂድ በቃ ቻው። እሺ ትናፍቂኛለሽ ታውቂያለሽ።
እኔም በጣም ትናፍቀኛለህ። ልትሄድ ነው ብቻዬን ትላለህ?
አይሻልም? የኔ ቆንጆ፣ ሌላ ጊዜ በሰፊው እንገናኛለን።
ካልክ እሺ፣ ግን ብትቆይ ደስ ይለኝ ነበረ።
የኔ ቆንጆ እወድሻለሁ። እሺ ቻው።
እወድሃለሁ። ስማ፣ ከነገ ወዲያ ልደቴ ነው። አልረሳከውም አይደል?
እኔ የምልሽ እኔና አንቺ ከተጋባን እኮ 3 ዓመት ሞላን።
አይደል? ጊዜው ይሮጣል በጣም።
እኔ የምለው አሁን ስንት ዓመት ሞላሽ?
አሽላሾሽ።
ኧረ እባክሽ የኔ ቆንጆ አትጨምሪም?
ለጊዜ ይበቃኛል።
እኔና አንቺ ከሳቅን በጣም ቆየን።
አዎ። ለማንኛውም ከነገ ወዲያ ልደቴን እንዳትረሳ ስጦታውን።
እንዴ እንዴት እረሳዋለሁ? የሚገርምሽ ነገር ማለት ነው ትልቅ ስጦታ surprise ነው ያዘጋጀውልሽ። እኔ ፍቅርሽ።
እንዴት እኮ ሰላም እንደሚሰማኝ እንዳትጠይቂኝ። አንቺ ጋር ቆይ ምንድን ነው አንቺ ከሴቶች እንደዚህ ልይሽ? የታባሽ ስትኮረኮሪ እኮ እንደምትፈሪ ስለማቅ ነው። በኋላ አልኩሽ።
Hello።
Hello ቶማስ፣ የት ነህ?
ምን ነው ድምፅህ ልክ አይደለም። ምን ሆነሃል?
ምን ደህንነት አለ? ስማ፣ የምወዳትና ማምናት ሴት ስገድ
ማለት ምን?
ይኸውልህ ማይን ከሌላ ወንድ ጋር አገኘኋት። ይህን ታምናለህ አንተ?
ምን ተሳስተህ እንዳይሆን ኤልያስ።
በጭራሽ በዓይኔ ያየሁትን ነገርም አልክደውም።
ከማን ጋር መች የት?
ይኸውልህ ስንገናኝ አሳያለሁ። አሁን የት ነው ያለው? በጣም ከፍቶኛል።
ሰፈር አካባቢ ነኝ። ና ና ና ና ና።
እሺ እሺ፣ በቃ መጣሁ። ጠብቀኝ። ቶማስ ታውቃለህ፣ አንተን እዚህ የጠራው ልንገርህ፣ ነገሮች ትንሽ ቀለል ይሉኛል ብዬ ነበረ። ምንም ሊቀለኝ አልቻለ፣ እንዲያውም ባሰውብኛል። ስለዚህ እዛ የምንገናኝበት ቤት ጠብቀኝ፣ እዛ እመጣለሁ። አሁን ለማንኛውም ብቻዬን መሆን እፈልጋለሁ። እሺ?
በቃ እዛ እጠብቅሃለሁ።
እሺ።
Hello፣ ወይ ጓደኛዬ፣ እንዴት ነሽ? አለሁልሽ፣ እግዚአብሔር ይመስገን። አለሁ አለሁ። ስሚኝማ፣ ታውቂያለሽ ከነገ ወዲያ ልደቴ ነው። አልረሳሽውም አይደል? እኔ እንጃ ኤላ እንዴት እንደሚያከብርልኝ አልነገረኝም፣ ግን አሪፍ እንደሚሆን አልጠራጠርም። አመሰግናለሁ ጓደኛዬ። እኔ እንጃ ቤት ውስጥ ነው የሚከበረው፣ አላውቅም። እና አደራ እንዳትቀሪ እሺ ጓደኛዬ፣ ብቻዬን እንዳልሆን እሺ። እጠብቅሻለሁ። እሺ ማሪ። እሺ እኮ እንደወጣሽ ከስራ በዚሁ ነይና ጥሩ ጊዜ እናሳልፋለን። እሺ እሺ በቃ እደውልልሻለሁ። እሺ ኤላ እየመጣ ነው። በቃ እሺ፣ እሺ ጓደኛዬ ቻው። እሺ፣ እሺ፣ እሺ እደውልልሻለሁ። ምነው ውዴ በጊዜ መጣ? በሰላም ነው?
እባክሽ ትንሽ ስራ በዛብኝ መሰለኝና ራሴን አመመኝና ነው የመጣሁት።
ኧረ እና ታዲያ ቡና ላፍላልህ እንዴ?
አይ አልፈልግም። ትንሽ ረፍት ሳደርግበት ይለቅ።
ካልክሽ ግን የምትፈልገው ነገር ካለ?
አይ ምንም አያስፈልገኝም የኔ ውድ፣ ረፍት ላድርግ እባክሽ።
እሺ። እንዴት ነህ?
እንዴት ነሽ?
ሰላም ነው?
እሺ ነው አለሽ?
አለሁ።
አለሁልሽ በእናትሽ።
ምነው ዛሬ ደግሞ ፊትህን ጥለሃል? በልደቴ ቀን ማንም ፊቱን እንዲጥል አልፈልግም።
አይደል? ኤልያስ እየጠበቀ ነው። እንሂድ አይደል?
እሺ እንሂድ። ግን ዘንድሮ ልደቴ ቤት ውስጥ ይከበራል ብዬ አስቤ አላውቅም ነበር። ግን እኮ ሌላው ቢቀር እንኳን ተወለድሽ እንኳን አላልከኝም እኮ እስካሁን።
እሱን ከባልሽ surprise በኋላ ይሻላል እ?
ካልክሽ።
ወይ ኤልያስ፣ ወይ።
ነይ ቆይ ወደዚህ ተጠጊ።
እሺ፣ አልደረስንም።
ደርሰናል።
እሺ።
ደርሰናል።
የት አለ? ቶሎ በሉ። እኔ በጣም እየጓጓሁ ነው። እሺ የት አለ?
የኔ ውድ ባለቤት ይኸውልሽ። ምን ነው አልወደድሽውም እንዴ? ሌላም አለ ውዱ ጓደኛዬ። ይሄ ሰዓት መኝታ ቤቴ ረስቶ ከባለቤቴ ጋር ስትማግጥ እንደነበር ደርሼበታለሁ።
ለአንዴ ላስረዳ። ቆይ አንዴ።
ሁለታችሁንም ምንም አይነት ቃላት ለእናንተ መስማት አልፈልግም።
አንዴ ላስረዳ። ኤልያስ ተረጋግተን እናውራ። ኤልያስ ተረጋግተን እናውራ።
ሁለታችሁም እቤቴን ለቃችሁ ውጡልኝ!
ኤልያስ
ውጣልኝ! ውጡልኝ! ውጣልኝ! ውጣ! ውጫችሁ ውጪ! ወይኔ ኤልያስ።
ውድ የአፍታ ቤተሰቦች ስለተከታተላችሁን፣ ቪዲዮን ስለወደዳችሁት እናመሰግናለን። ሀሳብ አስተያየቶቻችሁን ደግሞ በ comment መስጫው ላይ ጻፍ ጻፍ አድርጉልን። Subscribe ያላረጋችሁ ደግሞ አፍታ ቲዩብን subscribe በማድረግ በየሳምንቱ እጅግ አዝናኝ ትምህርታዊ የሆኑ ቪዲዮዎችን ይዘንላችሁ እንቀርባለን። አፍታ ቲዩብ አብሬያችሁ የነበርኩት ሀሌሉያ ካሉ ሲምባ ነበርኩ።